بسم الله الرحمن الرحيم، الحمد لله بخير ما يحمد، وأصلي وأسلم على خير خلقه سيدنا محمد። ከ14 መቶ ክፍለ ዘመናት በፊት ምድር በድቅድቅ ጨለማ ተውጣ ነበር። ነገር ግን ያንን የታሪክ ሂደት ሊቀይር የሚችል አንድ ክስተት ተፈጠረ። በዓለማችን ስልጣኔዎች ከታላላቅ ከተሞች እንዲሁም ከእውቀት ማዕከላት በራቀችው የበሬ ግንባር የምታክል መሬት ላይ አንድ ብርሃን የዓለምን ጽልመት ሊገፍ መጣ። የዚህ ሰው ወደ ምድራችን መምጣት የእንስቶችን ሰቆቃ ለአንዴና ለመጨረሻ ጊዜ አስወገደ። ነዳያንን፣ ምንዱባንን፣ የታረዙና የተራቡ ሰዎችን ሊደርስላቸው ብቅ አለ። የባርነትን አከርካሪ ለአንዴና ለመጨረሻ ጊዜ ሰበረ። በዘመኑ ሀያላን የነበሩ መንግስታት ቀይሰር፣ ሂረቅልና ኪስራ ንጉሶች እንኳን መካ ላይ ይካሄድ የነበረውን ክስተት ከቁብ አልቆጠሩትም ነበር። የአንዲት መንደር ጉዳይ አድርገው ነበር ያሰቡት ይህን ታላቅ ክስተት። ነገር ግን አውደ ዓለሙን ሙሉ በሙሉ ለማፍካት የመጣ ታላቅ ነቢይ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም ብርሃን ሆነው በዚያች ቅጽበት ላይ ተወለዱ። አሁን የምንገኝበት ወር እኚህ ታላቅ ነቢይ ለዓለማችን በረከት ሆነው ብቅ ያሉበት ወቅት ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውትን የመጡት ትሩፋት ከትውልዶች በቅብብሎሽ ቅድሚያ ይህንን ድል በማግኘት ሐበሻ የታደለች ነበረች። እነ ሸኽ ጫሊ ረሕመቱላሂ ዐለይህ ወገበ ቀጭን ትከሻው ሰፊ፣ ምን ነው ባረገኝ የእሷ አሳላፊ ብለው አዚመውላቸዋል፣ ቀኝተውላቸዋል። በረቀቀ የዓረበኛ ግጥሞቻቸውም ይታወቃሉ። ይህንን የፍቅር መልህቅ ለትውልድ በማስተላለፍ ዛሬ ከፊታችን የምትመለከቷቸውን ጉምቱ መሻይኾቻችንን አስቀርተውልናል። ከኔ ጎን የሚገኙት አሸይኽ ሚስባሕ ሙሐመድ አሚን እንዲሁም አሸይኽ ሙሐመድ ኢብራሂም የእኛ ነቢይ በሚለው ፕሮግራማችን ስር ከኔ ጋር ከታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የጨለፉትን ፍቅር ያጋሩናል። ፋታ ቆይታ ወስደን እንመለሳለን። እስከዚያው ከእኛ ጋር ቆይታ እንዲኖራችሁ ከወዲሁ እጋብዛችኋለሁ። ሳትርቁ ጠብቁን።
حبيبنا محمد يا حبيب الله نبينا محمد يا رسول الله።
ተመልካቾቻችን ተመልሰን መጥተናል። ከመሻይኾቻችን ጋር የሚኖረውን ቆይታ አብረን እንከታተላለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
كبير كبير.
لا لا لا، أنا أصغر منك.
ሰላም።
ሸይኻችን፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከውልደት እስከ ስንብት ያለው የህይወት ምዕራፋቸው አጠቃላይ ሀበሾች የማይገኙበት ጥግ የለም። ሀበሾች በእያንዳንዱ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት እንቅስቃሴ ውስጥ አሉ። የዚህ ሚስጥሩ ምንድን ነው? ይሄ ነው። ሁለተኛ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና የሀበሾች ትስስር፣ ፍቅራቸው፣ የመሻይኾቹ ከምን የመጣ ነው? ከምን የመነጨ ነው? ይህንን ብታብራሩልን ደስ ይለኛል።
ኢንሻአላህ ለቀድር ጧቃ እንሞክራለን። ጀዚረት አልዓረቢያ ከሐበሻ ጋር በጣም ትስስር ነበራት፣ በንግድም ሆነ በምንም ሆነ በብዙ ነገር ማለት ነው። ወሊሃዛ ነጃሺ ረሒመሁላህ ወረዲየ አንሁ ተዓለመ አልዓረቢያ في جزيرة العرب حينما باعوه أتباعه أتباع والده እና በዛ ተምሮ መጥቷል። ነቢዩ ዓለይሂ ሰላቱ ወሰላም ሐበሻ ጋር ትስስር ያላቸው ቢማ ፈተሐ ላሁ ለሁ ዓለይህ፣ ይህን ምስጢሩ ታላህና ተነብዩ በስተቀር የሚያውቀው ብዙ የለም። የተሳሰሩት በጣም ዓጂብ ነው። اذهبوا إلى الحبشة ነቢዩ ዓለይሂ ሰላቱ فلما اشتد على أصحابه الأذى والعداوة من قريش وغيرهم اذهبوا إلى الحبشة حتى يجعل الله فيكم مخرجا فإن فيها ملكا لا يظلم عنده أحد فإنها أرض صدق ብለዋል ነቢዩ عليه الصلاة والسلام። اذهبوا إلى الحبشة የተላላኩ ከዛ በስተፊት ምንም የላቸው፣ ብቻ ሂዱ ነው ያሏቸው ነቢዩ عليه። መሪ ጃዕፈር ብኑ አቢ ጣሊብን አድርገው ከዑስማን ብኑ ዓፋን رضي الله عنهم مع بنته رقية بنت محمد صلى الله عليه وسلم ورضي عنها እነዛ አድርገው ልከዋቸዋል። ትስስራቸው በንግድ ያለውም በዛ ያለውም በዛ ገልጫ في أيام الجاهلية ነው እንግዲህ بعد النبوة عليه الصلاة والسلام بعد نبوة نبينا محمد صلى الله عليه وسلم واشتد أذى قريش عليه كما يعلمه أهل التاريخ والحديث وسائر سير النبوية عليه الصلاة والسلام። እና ስለዚህ ነቢዩ عليه الصلاة والسلام فلما اشتد على أصحابه الأذى والعداوة والضرب ብዙ ነገር ነው እንግዲህ የደረሰባቸው። ከዛ اذهبوا إلى الحبشة አሏቸው። በዛ ቅርብ የሆነ ሀገር ነበር። የመን ይቀርባቸዋል፣ ኢራቅ ይቀርባቸዋል። እንደዚሁ የተባሉት ሀገሮች አሁን አረቦች ከፋፍለው የሚገዟቸው ሀገሮች ይቀርቧቸው ነበረ። اذهبوا إلى الحبشة فإن فيها ملكا لا يظلم عنده أحد፣ ማንም ሰው የማይበደልበት አጠገቡ መሊክ አለ፣ ሂዱ አሉ ዝም ብሏቸው። ነቢዩ በፊት ተላልከው አይደለም፣ ከነጃሺ ጋር ከአስሓማ ጋር ተላልከው አይደለም እና ዝም ብለው ሂዱ አሏቸው። توكل على الله وفيما بينه وبين الله من الحكمة الربانية وكذا وكذا ነው። ሄዱ። ሲሄዱ ያው እንግዲህ እንደምታውቁት ሌላውም ሰው እንደሚያውቀው ተቀበላቸው ነጃሺ رضي الله عنه። ያው فأضافهم وقالوا له أرسلنا إليك رسول الله صلى الله عليه وسلم من سائر الأمم التي في الجانب وكذا وكذا በግራ በቀኝ ባልታለ ሁላ መርጠው አንተ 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 አገብ ላኩን አሏቸው። ተቀበላቸው። እሱም ብዙ ነገር አደረገ። እስልምናውም ተቀበለ። ያው ብዙ ሰው እንግዲህ እዚህ ላይ ብዙ ታሪክ አለ። እነ ዓምር ብኑ ዓስ እነ እንትና መጥተው ሲያበቁ ሊያበላሹባቸው ያንን ለምን ተቀበሏቸው የሚለውን ነገር ሲያደርጉ ተዛ ሰበሰባቸው። ምንድን ነው እናንተ ሃይማኖታቸው ምናምን ብሎ ሲጠይቃቸው ጃዕፈር ብኑ አቢ ጣሊብ رضي الله عنه አላህ كاف ها يا عين صاد ብሎ ሲያበቃ رحمة ربك عبده زكريا ከዛ የመርየምን ሱረቱ መርየም አሳምረው ሲቀሩለት والله سبحان الله العظيم አለቀሰ። እሱም አሳቅፋውን ሁሉ ቄሱ ሁሉ አለቀሰ። وإذا سمعوا ما أنزل ترى أعينهم تفيض من الدمع حزنا بما عرفوا من الحق አላህ سبحانه وتعالى መሰከረላቸው። የሐበሻ ታሪክ ትልቁ ይሄ ነገር የማይፋቅላቸው ይሄ ነው። የነቢ ሐዲስ ሊፍቁትም ይችላሉ፣ ይሄ አይፋቅም። وإذا سمعوا ما أنزل إليك ይሄ ነው ትልቅ ዑምዳችን እኛ ይሄ ነው። قبل أن تأمن قريش وأنت وكذا وكذا እስልምና ወደ መዲና ወደ የትም ሀገር ሳይሰራጭ የተሰራጨው ሐበሻ ላይ ነው የመጣው ማለት ነው። ተቀበለ። وآمن بالله وحده وبرسالة محمد صلى الله عليه وسلم አመነ። እሱ እንግዲህ እንደዛ ነው እንግዲህ የሚገባ ድረስ ይሄ ነው።
ሼክ መሐመድ ኢብራሂም እርሶስ ምን ያክላሉ በዚህ ላይ እስኪ?
አልሐምዱሊላህ ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንዳሉት ነው እንግዲህ የኛ ሀበሻ መቼም ታሪካችንን ታወቅ ነው። በጣም ከየትኛውም ሀገር የተለየ ታሪክ አለን። እጅግ የሚያኮራ፣ የሚያስደምም፣ የሚያስገርም ሀታ ከነቢያችን መሐመድ በስተፊት እንኳ ወደ ኋላ ብንመለስ እንኳ ሀታ ነቢዩላህ ኢብራሂም ዓለይሂ ሰላም ዲመሽቁል ሀበሽ የሚባል አገልጋይ ነበራቸው። እንዲያውም የዲማስቆ ከተማ የተቆረቆረው በዛ ስም ነው ይባላል። ሀታ ሉቅማን ወልሐኪም ዓለይሂ ሰላም ሀበሻ ነው። በቁርአኑ ውስጥ በታሪክ እንዲህ ምዕራፍ የነቢይ ምዕራፍ እንዳለ ሁሉ የሉቅማኑል ሀበሻ ታሪክ አለ በቁርአን ውስጥ ወደ ኋላ ብንመለስ ማለት ነው። እናም ከዛም በስተፊት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልደት በስተፊት ከመወለዳቸው በስተፊት የሀበሻ ትስስር አጅብ ነው። ለተዞለሙ ሰዎች እንዴት እንደርስ እንደነበረ፣ የየመን ክርስቲያኖች ሲጨፈጨፉ ዙነዋስ የሚባል አይሁድ ንጉስ ነበረ። በዚያን ለማርገብ ያን የሚገፋቸውን ሰው አይሁዳን ለማስወገድ ሀበሻ የረዱበት አጋጣሚ አለ። ያን ራሱ ቁርአን ሲተርክልን ቁቲለ አስሓቡል ኡኽዱድ አስሓቡል ኡኽዱዶች ከነብዩ በፊት የነበረ ታሪክ ነው።
قتل أصحاب الأخدود النار ذات الوقود
የሀበሾች ታሪክ ነው ይሄ ታሪክ። ከዛ ወደ ነብዩ ስንመጣ ሰለላሁ ዐለይሂ ወሰለም ከየትኛውም ሀገር በስተፊት ከሀታ ተመዲና በስተፊት እኛ እንቀድም ነበር። 5 ዓመት እንቀድማለን። ከቱርክ በስተፊት ወደ 70 ዓመት እንቀድማለን። ከሶሪያ በስተፊት፣ ከፍልስጤም በስተፊት በ24 ዓመት፣ በ26 ዓመት፣ ከግብፅ በፊት በ20 ዓመት፣ ከሱዳን በስተፊት በ26 ዓመት እኛ እንቀድማለን። አለመታደል ሆኖ ነው እንጂ የዚህ ምስጢር የሚያውቅ አረቦች ዑለማዎቹ በጣም ያለቅሳሉ። ምነው ሀበሻ በሆንም የሚሉበት አጋጣሚ አለ። የሚናፍቁም አሉ። እኛ ግን እዛ እዚህ ሆነን ግን ስለ ራሳችን ብዙዎች አናውቅም እንጂ ማለት ነው። እና ተሰጥቶ አዘል ይመስላል ነገሩ ሁሉ ነገር ተመቻችቶ እኮ አይደለም። የሀበሻ ከነቢዩ ጋር ያላቸው ትስስር የመሻይኾቹ ብትል፣ የሙሂቦቹ ብትል፣ የማዲሆቹ ብትል ተመቻችቶላቸው አይደለም። እንደው አላህ ከፍቶላቸው እንጂ ምንም መርጅዕ በሌለበት፣ ምንም ማስረጃ በሌለበት፣ መረጃ በሌለበት፣ ነፃነት በሌለበት፣ መዋሶላ በሌለበት፣ የሚጽፉበት እንኳ ወረቀት በሌለበት፣ የሚጽፉ ያልጻፉት ኪታብ የለም። ረሱሉን ሰለላሁ ዐለይሂ ወሰለም የመድኋቸው እነ ሐሳን ብን ሳቢት እያዩአቸው ነው። እያዩአቸው እኮ ነው። እያዩአቸው ነው የመድኋቸው። የእኛዎቹ ደግሞ ሳይዋቸው ነው። ሀታ በኪታብ እንኳ መረጃውን አግኝተው አይደለም። የሚገርም ነገር ነው። ምንም መርጅዕ በሌለበት የሚጽፉት የሚያደርጉት ነገር አሁን መርጅዕ እኮ እንኳን የዛሬ 100 ዓመት፣ 100 ዓመት በፊት ይቅርና የዛሬ 45 ዓመት አካባቢ በ1972 እኛ የተቸገርነው ቡሉገል መራም ኪታቡ ነው። አዲስ አበባ 5 ብር ነበር፣ ደሴ 8 ብር ነው። 8 ብር ቡሉገል መራም ለመግዛት የተቸገርኩት እኔ ነኝ የማውቀው። ምንም የለም እኮ ኪታብ የለም፣ ሐዲስ የለም፣ መርጃ የለም፣ ተፋሲሮች የሉም። ጀመልና ተፍሲር ጀመልና ሷዊ ነበር። እነሱም ብዙም ሐዲስ የላቸውም። ምንም በሌለበት ግን ያልጻፉት ኪታብ የለም፣ ያልሸረሁት ኪታብ የለም። ከነብዩ ጋር ያላቸው ትስስር ያላቸው ፍቅር ሐሳን ብን ሳቢት ረዲየላሁ ተዓላ ምን ይላል መሰለህ? ሐሳን ግን 60 ዓመት በጃሂልያ 60 ዓመት በእስልምና የቆየ ነው። የነብዩ ገጣሚ ነው። ወአሕሰኑ ሚንከ ለም ተረ ቀጡ ዓይኒ ይላል። አንተን የሚመስል የሚያምርና ቆንጆ አላየሁም፣ አይኔም ማየት አታውቅም። ወአጅመሉ ሚንከ ለም ተሊድ ኒሳኡ፣ አንተን የሚመስል አበደን ማንም ሴት አትወልድም ይልና ኹሊቅተ ሙበረአን ሚን ኩል ዐይቢን፣ ከነውር ሁሉ ከእንከን ሁሉ ጠርተህ ተፈጠርክ። ከአነከ ቀድ ኹሊቅተ ከማ ተሻኡ ይላል። ይሄ እንግዲህ ሐሳን እያያቸው ነው። የእኛዎቹ ደግሞ ምን ይላሉ? አልሐምዱሊላህ ልሙሀይሚን ልወሊ አሕመዱሁ ሐምድን ዩዋፊ ሙዋፊ ጦሊ አሉ። لما قد خصنا في حكم الأزل بسيد قال في وصفه الجلي አሉ። حريص عليكم رءوف رحيم። አይገርምህም? تالله لم تلد አሉ።
مثلك።
ሐሳን ምን አለ? وأجمل منك لم تلد النساء ሐሳን። የእኛው ደግሞ تالله والله لم تلد አሉ። አይገርምህም? تالله لم تلد أم كمثله دولة عزه ما لها انصرام مكرم عليكم السلام የሚለው ላይ ማለት ነው።
ማሻአላህ። አሁንም ቀጣይ ጥያቄ እንዳውም ያሰብኩት እሱን ለማንሳት ነበረ። የሀበሻ ዑለሞች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ሁለንተናዊ ህይወት በብዕር ጠብታቸው እንዴት ነው የቃኙት የሚል ጥያቄ ላነሳላችሁ ነበር ለሁለታችሁም። ሌላ ባህር ውስጥ ነው አሁን ያስገባችሁን። እዚያ ውስጥ አንዴ እንግዲህ ከገቡ መመለሻው በጣም የራቀ ነው እና ወደዛ መስመር ነው አሁን ማስገባችሁ።
ብዙ እሱ ብንገባ
እሱን እንዴት ነው የምትመለከቱት? ከሁለታችሁም ብዙ ነገር እጠብቃለሁ በዚህ ጉዳይ። ሼኻችንም መድሑንም ሁሉንም ታሰሙናለሁ። በተለይ ያሳለፉትን ውጣ ውረድ መሻይኾቹ የነበረባቸውን ዘመኑ ያመጣውን ችግር ሁሉ ተጋፍጠው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን አቻ የለሽ ፍቅር በሳቸው ላይ አንግሰው ለትውልድም ነው ያስተላለፉት ፍቅሩን እና ያ ሰንሰለት አሁን አለ ወይ የሚለውንም በኋላ እናነሳዋለን። ግን እንዴት ነው ህይወታቸውን የኖሩት? በትክክል በሁለት እግራቸው ቆመው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከማፍቀር ባሻገር የእሳቸውን ህይወት ለመኖር የቻሉት እንዴት ነው?
ዱንያ አያፈቅሩም፣ ስልጣን አያፈቅሩም።
ብዙ ፈተናዎች ነበሩ። እነዛን ፈተናዎች ተቋቁመው ይሄንን እስኪ ከእናንተ ሀሳቡን መስማት እፈልጋለሁ።
ነፃነት የላቸውም፣ ደመወዝ የላቸውም፣ አውቃፍ የላቸውም፣ ሁሉም ነገር የላቸውም። ያልተመቻቸላቸው አንድም ነገር የለም። ግን አላህ በጁህድ በፍቅር በተቅዋ ታንጸው ነቢዩን ብቻ በማፍቀር የነሆለሉ፣ ናፍቀው በማስናፈቅ፣ አይተው በማስቃኘት፣ አልቅሰው በማስለቀስ ነው ዲኑ ያስተላለፉት። እንደዚህ ቁርአንና ሐዲስ እንኳ መፈሰር ጊዜ ነፃነት አልነበራቸውም። የመን በጸሎት አስመስለው፣ በመዝሙር አስመስለው፣ አለ አይደለም፣ በመንዙማ አስመስለው መልእክት ከማስተላለፍ በስተፊት አረበኛ ለሚችለው አረበኛ እንዲያውቅ፣ አረበኛ ለማይችለው በአጀም፣ በኦሮሞኛው፣ በወራጊኛው፣ በስልጠኛው፣ በእያንዳንዱ ቋንቋ ያልተቃኘ ነብዩን ያልቃኙበት ቋንቋ የለም። ሁሉም ቋንቋ ያንን ወደ ትውልድ እንዲተላለፍ አደረጉ። ነብዩ እንዲናፈቁ አደረጉ። መልእክቱ እኮ አጂብ ነው የሚናገሩት። ምሳሌ ነብዩል አወል ምን ያሉ ራምሱ ላይ ቢስሚላህ ነብተዲ፣ ህይወታቸው በተቅዋ ነው። ህይወታቸው በቢስሚላህ ነው።
بسم الحي الباقي نبتدي
وبثنائه نهتدي አሉ። እሱም በማመስገን እንመራለን አሉ። من غبش العمى إلى نور الشهود። غبش ማለት ይሄ የህሊና የበሲራ ትራኮማ ማለት ነው። ጋርዶ እዚሁ የሚያስቀር የሚሸፍንህ من غبش العمى إلى نور الشهود ومن آلائه ومن نعمائه نطمع አሉ። አላህ እኮ ነው። وباب جوده نقرع፣ እናንኳኳ ነዋ። የጁዱን በር ያላህን በር እናንኳኳለን። وبثنائه نقرع عسى يذيقنا من قطرة المدد ያሉ። من قطرة المدد። አሁን እኮ መደድ ማለት ስጦታ ነው አይደል? يا رسول الله المدد፣ يا حبيب الله المدد ሲባል አሁን ልጆቻችን የሽርክ ቃል ይመስላቸዋል። ትልቁ ስጦታችን ማለት እኮ ነው። ረሱል ትልቁ ስጦታችን ናቸው አይደሉም? አዎ። እሳቸውን የሚያክል ስጦታ አለ እንዴ?
በጭራሽ።
የድሮ ነብያቶች ምነው የእሱ ኡመት ብሆን ብለው የተመኙትን ነገር ለእኛ ሰጠን አላህ።
ይመኙ ነበር
يا رسول الله المدد፣ يا حبيب الله المدد ማለት ትልቁ ስጦታ የአላህ ነቢይ አላህ የሰጠን ታላቅ ስጦታ ናቸው አይደሉም?
ናቸው እንጂ።
ይሄ ያሰከራቸው ናፍቀው የሚያስናፍቁ፣ አልቅሰው የሚያስለቅሱ፣ የፍቅሩ ጥማት ያልወጣላቸው፣ እንዲሁ በፍቅር እንደተቃጠሉ፣ አዎ፣ እንደነደዱ የኖሩ፣ ተዱንያ አግያር የወጡ፣ አኼራ የናፈቁ ሰዎች ነበሩ በዚህ ምድር ላይ። በየትኛውም ሀገር በሳውዲ፣ በየመን፣ በግብፅ ብትሄድ ሁሉ ነገር ተመቻችቶለት ነው። ቢጽፍም የሚያስገርም ነገር አይደለም።
የቋንቋው ባለቤቶች ናቸው።
የቋንቋ ባለቤት ናቸው። እንደኛዎች አይደሉም፣ እንደኛ አይደሉም። የኛዎች እኮ አጂብ ናቸው እኮ። እስቲ እሳቸው የሚጨምሩበትና ራሱ መንዙማቸው ራሱ መልእክቱ አጂብ ነው። አረቦቹም አይናገሩትም፣ አበደን አይናገሩትም። ለማያውቅ ሰው ግን ዝም ብሎ ዘፈን ሊመስለው ይችላል። አይደለም፣ በፍጹም አይደለም። نحمد الله ربي على جل نعمه ببعث رسول الله صفوة። نحمد الله ربي አሉ على جل نعمه፣ ትልቁ ኒዕማ ትልቁ ጸጋ ሱብሓነሁ ببعث رسول الله
ጸጋ። እውነት ነው።
وبنعمة الإسلام አሉ تفضل علينا። ትልቁ ስጦታ ምንድን ነው? እስልምና ነው አይደል? تفضل علينا አሉ። አላህ ሳንጠይቀው ሳንፈልገው አላህ ሰጠን። ምስጋና ለሱ ሲገባ ወደ ራምሳውን ብትሄድ እንደዛው ነው። الله ربنا حسبنا فكم من نعمة أولانا فلا نحصرها بالعد والعدد، فلا نحصرها بالحد والعدد፣ በልክ በቁጥር በስፍር አንዘልቀውም አላህ የዋለልን ውለታ ይላሉ። ደስታቸውን ፍቅራቸውን በዚህ ይገልጹታል። በዱንያ ነው ተደስተው እንደ ዱንያ የላቸው፣ ልብስ የላቸው፣ ምንጣፍ የላቸው፣ ድራብ የላቸው፣ ልብስ የላቸው። ተራራ ወጥተው ወርደው ውሃ ተሸክመው ጡሌ ተሸክመው ውሃ ቀርተው ብዙ አድርገው እንዲህ ነገሮች እኮ ተመቻችቶ እኮ አይደለም፣ አጅብ ነው። እሱ ሰዎች እሳቸው ጨምሩ በእሳቸው።
ተመልካቾቻችን፣ ከአፍታ ቆይታ በኋላ ሼክ ሚስባህ በተነሳው ሀሳብ ላይ የእሳቸውን አስተያየት እንቀበላለን። እስከዚያው ሳትርቁ ጠብቁን።
حبيبنا محمد يا حبيب الله نبينا محمد يا رسول الله።
ተመልካቾቻችን፣ ተመልሰን መጥተናል። አሁን ደግሞ ከሼክ ሚስባህ ጋር በተነሳው ሀሳብ ዙሪያ ቆይታ እናደርጋለን። ሼክ ሚስባህ፣ ስለ ቀደምት መሻይኾቻችን መንፈሳዊ ህይወት እንዲሁም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነበራቸውን ልዩ ፍቅር፣ በስንኝ ቋጠሯቸው ላይ እንዴት ይገልጿቸው እንደነበረ፣ በህይወታቸው ላይ ደግሞ ተግባራዊ ምሳሌ እንደነበሩ የሚያሳዩ ነጥቦችን ሼኽ መሐመድ ኢብራሂም አንስተውልን ነበር። እርስዎ ደግሞ በዚህ ላይ የሚያክሉትን ነገር እንስማ እስኪ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ የሐበሻ ታሪክ በጣም ሰፊ ነው። የዑለማዎቹም ታሪክ በጣም ሰፊ ነው። ተቀርነ ሳሚን ተሂጅራ ተ800 በስተፊት ያለው ጉሙድ ነው። ማንም ያዘለቀው ሰው የለም። አስቸጋሪ ነው። ለታሪክም አስቸጋሪ ነው። ለመክተብም ለማውራትም ያስቸግራል። ከዛ ወዲህ ያሉ ዑለማዎች እንግዲህ ከነ ሙፍቲ ዳውድ ረዲየላሁ ዐንሁ ረሒመህ ተሳቸው ጀምሮ በፊትም አሉ። እነዚህ ከዛ ወዲህ ያለው እንግዲህ ውዱሕ ነው። ይሄ በጣም የሚታወቅ ነው፣ ታሪክ ነው። ሙፍቲ ዳውድ ረሒመሁላሁ ተዓላ በልጅነታቸው ገና በ4 ከዛ በ14 ዓመታቸው ከምናምን እዛው ዘቢድ ሄዱ። ቤተ ዘቢድ የመን ሄዱ። የመን ከሄዱ በኋላ ትንሽ ዒልም ተወሰዱ በኋላ ወደ መካ ሄዱ። ከመካ ብዙ ዓመት ተቀመጡ። አንድ 3 ዓመት ምናምን እዛ እያቀሩም እያቀሩም እዛ ተቀምጠዋል። ከዛ ተመልሰው ቤተ ዘቢድ ገቡ። ቤተ ዘቢድ ማነው ሱለይማኑ አህደል የሚባሉ ሸኻቸው ላይ በጣም ትልቅ ዒልም ወሰዱ። ተመስክረውላቸዋል። ሱለይማን አህደል ሙፍቲ ዘቢድ ነበሩ። በጣም ትልቅ ዒልም ነው። ከ12 ፈን በላይ ነው የቀሩባቸው በተሕቂቅ በተድቂቅ ማለት ነው። አዎ። እና ታሪካቸው ላይ ሲወሳ መካ ላይ መዲና ላይ ሼክ መሐመድ ሰማኒን አግኝተዋል። ታሪክ የተወሰደ ነው የማወራላችሁ። ሼክ መሐመድ ሰማኒ ሼኹ ሰማንያን አግኝተዋቸው ጠሪቃ ተቀብለዋቸዋል። ሙፍቲ ዳውድ ኢብኑ አቢ በክር ይባላሉ። ደዌ ውስጥ ነው እንትናቸው። ያው በሳቸው እንግዲህ بعدما خبت نارها ሁሉም ዑለማ ሁላ ተተዘጋ በኋላ እሳቸው የከፈቱት ሐበሻ ላይ في كل فنون من الفنون الإسلامية العقلية والنقلية በሐዲስም ሆነ በጀውዲም ሆነ በቁርአን ሆነ በማንም بأي فن من الفنون እሳቸው ናቸው ኢሕያ ያደረጉት ሙፍቲ ዳውድ ረሒመሁላሁ ተዓላ። ከእሳቸው እንግዲህ ወዲህ እሳቸው እንግዲህ ብዙ የእኛም ቅድመ አያታችን ታላቁ ሸኽ በሽር የሚባሉ የእሳቸው ደረሳ ናቸው። አምስተኛ ጀዲ ማለት እና
ኪታብ ይዘው የመጡ እሳቸው ናቸው። ቡኻሪን ጭነው የመጡት።
አዎ፣ እሳቸው ናቸው ሐበሻው ሲያስገቡት።
በግመል ጭነው።
ያው በግመል ጭነው።
የትኛውን ኪታብ?
ሙፍቲ ዳውድ።
ቡኻሪ ነው።
ኩቱብ አልሐዲስ የሚሐፍዙትን ሐፍዘው የማይሐፍዙትን ጭነው መጥተዋል። በዛው ቅርብ ስለሆነ በዛ አስገብተዋል። ብዙ ዒልም ነሽር አድርገዋል። ሐበሻ ላይ በጣም ታዋቂ ሙፍቲ የሚባሉት በኢጥላቅ ሙፍቲ ዳውድ ናቸው። ደረሶቻቸው ይህን ያህል አይባሉም። ሌላ ጊዜ እንግዲህ ኢንሻአላህ ከትበነዋል በታሪክ የሙፍቲን በጣም ሰፊ አድርጌ ከትቤዋለሁ። አልሐምዱሊላህ።
ሐጂ ከቢርስ?
ሐጂ ከቢር የልጃቸው ልጅ ናቸው። የልጃቸው ልጅ ናቸው እሳቸው ሐጂ ከቢር። ሐጂ ከቢር ረሕመቱላሂ ዐለይህ አባታቸው ሻህ አብዱ ይባላል። ሻህ አብዱ ይባላሉ። ያ ሻህ አብዱ ዘራቸው ትግራይ ነው። ሸሪፍ ናቸው። አደ ከቢሬ ናቸው። ያችን የሙፍቲ ዳውድ ልጅ ዳሩልኝ አሏቸው። ሸሃዳ አንጣ፣ ምስክር አንጣ፣ ሸሪፍ ለመሆን አሏቸው። እዛ ሄደው በማህተም ይዘው መጡ። መስክረውላቸው ዑለማዎቹ ማለት ነው። አጋቧቸው። ያ ሸኽ ሙስጠፋ ይባላሉ። የታቸውን ልጅ አገቡ። ተዛ የተወለደ ልጅ ሸኽ አሕመድ ከቢር ሙፍቲ محقق علوم الحديث ورئيس محكمتها ሐጂ ከቢር።
ሐፊዝ አልቁርአን ናቸው።
ሐፊዝ ቁርአን ናቸው። ብዙ ዑለማዎችን አፍርተዋል። በስልጢ፣ በጉራጌ፣ በቦረና፣ በወሎ በአጠቃላይ እሳቸው ላይ እንትን ያለ የለም።
ሐረምም ከጡ በኋላ አሰግደዋል ኢማም
ይባላል። እንግዲህ ያን ታቂቁ አላገኘንም እንደዛ ይባላል። እና እሳቸው እንግዲህ አሁን ናቸው በነ ሸኽ ጫሌ ጊዜ በነ ሸኻቸው ሸህ መሐመድ ዘይን ጊዜ አሁን ናቸው እሳቸው፣ አሁን ቆጠራቸው ላይ ግን ጀማሉ አንይ ረሒመሁላህ ፈን ተጨረሱ በኋላ የሚያቀራቸው ፍኑን አጡ። ወደዚህ ሲመጡ ሲለፉ እንግዲህ ሙፍቲ ዳውድ ጊዜ ነው የማወራቸው። እሳቸው አልፈዋል። ይለፉ አይለፉ አላሁ አለም፣ ታሪኩን አልሐፈዝኩትም። ከዛ ሸኽ ጣሂር የሚባሉ እዛ ራያ እኮ ሙፍቲ ዳውድ ጋር ቀርተው በጣም ብዙ ኪታብ ይዘው መጥተው እዛው ሀገራችሁ አሉላቸው። እሳቸው ማንም ሰው አውቃቸው የሚያጅብ ነገር ያን ሸኽ ጣሂር የሚባሉትን ሸኽ ጣሂር የሚባሉትን ማንም አያውቃቸው። ከዛ እንዴት ብለው ተመለሱ። አንይ ተመለሱ ሲዋቸው ጊዜ بحر لا يبارى ولا يجارى፣ በጣም ዕልማቸው ሐድ ያለፈ ነው። በጣም እሳቸው ጋር ጀማሉ አንይ 12 ዓመት ተቀመጡ። 12 ዓመን። ተዛው መካከል ጌታው ሰይድ ይሄ የጦሪቃው ባልተቤት የጀማሉ ሰይድ መሐመድ ሻፊ ንጉሲ አማችም ሆነ ሳሂብ ጦሪቃ ኢጃዛ ያደረጉላቸው መጥተው ራያ ሂጅራ የምትባል ሀገር ገቡ። በዛ ብዙ ስራ ሰርተዋል። ጌታው ሰይድ ይባላሉ። የፈቂህ ዙበይሊ ናቸው። ጋጉር ከዛ የሚያመልጧቸው ሲሆኑ መጥተው እሳቸው አገው ገቡ። እሳቸው ላይ ብዙ እሳቸው ዓሊም ናቸው። ጌታው ሰይድም ሐታ ማነው አላሁመ ሶሊ አልፍያን ሸርሐዋል። እሺ አልሚንዋል የሚባል ጌታው ሰይድ እና እዛ ሲኖሩ እንትና ጋር ጦሪቃውን ምኑ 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 ያው እየተዓለሙ ምን እያሉ ምን እያሉ አንይ ጌታው ሰይድ ያንን 80 ጋሻ ነው እኮ ያንን አስረክበዋቸው እቃቸውን ሁሉም አስረክበዋቸው እንግዲህ ሞቴ ደርሶ ብለው ሲያበቁ ለአንተ ሰጥቻለሁ ብሎ ኢጃዛ አድርገውላቸው ወደ ንጉሥ ሄዱ። ሸኼ ጋር እቀበላለሁ ብሎ እና የዑለማዎቹ እንትን አካሄድ በጣም ደስ የሚል ነው። በጣም ዓጅብ ነው። ይሄንን ሰው ያለበትም የኩፍሩን የምኑን የተረፉሁን የምት ከምንም አይቆጥሩም። ደረሶቻቸው አሳምረው ተርቢያ ያደርጓቸዋል። በአውራዱ፣ በዚክሩ፣ በመድሐ ነቢዩ፣ በቂርአቱ፣ في كل فن ከመጀሪያ ጀምረው እስከ መጨረሻ ድረስ ፊቅሁን ያቀርቧቸዋል። ፊቅህ ሻፊዕያም ከሆነ ከሰፊና ጀምሮ በፈድልን እንግዲህ ዑምዳን ጨምሮ ነሚንሃጅ ላይ ጡላብ ድረስ ያቀሯቸዋል። በፊቅህ ሐነፊያም ከሆነ ተሽሩጡ ሶላት ጀምሮ ብሎይት፣ ሙቀዲማ፣ ቱሕፋ፣ ኑር አልኢዳሕ፣ ቁድሪ፣ ውቃያ፣ ቁድሪ ከንዝ ደቃኢቅ ደግሞ እዚህ መካከል ከንዝ የሚባል እሱን ያቀሯቸዋል። ከዛ ውቃያ ተጨረሱ በኋላ ወደ ነሕው ይልኳቸዋል። እንደዚህ ነው ተርቢያቸው፣ እንደዚህ ነው። እና ይሄ መሸገሩ፣ ይሄ መጠማቱ፣ ይሄ መታረዙ ለደረሶች ምንም መስሎ አይታያቸውም። በቃ ሱዲያቸው ሌላ ነው፣ አላማቸው ሌላ ነው ማለት ነው። በጣም ምንም አያጅባቸውም። ቢንገላቱም ቢለምኑም አይመራቸውም። ለምነውም ነው የሚበሉት። ቀሪአ የሚባል ነገር አለ፣ ብዙ ነገር አለ፣ ብዙ ተዓብ አለ፣ ብዙ አጥዓ፣ ብዙ ችግር አለ። ያን ተወጥተውን በዚህ ነው ዑለማዎቻችን ዲኑን እዚህ ያደረሱበት ነው። አዎ في كل عام መውሊድ ይደረጋል። በረቢዕ አልአወል ያው ይዘክራሉ፣ አውራዱ አይቀርም። ራምሳ ይባላል። የተገኘው ተደግሶ ይበላል። 3-4 ቀን ያንን በዱዓ ያሳልፉታል ማለት ነው። ይሄ ነው ዑለማዎቹ በጣም የሚያሳዝን ነው። ምቾት የላቸውም። አዎ መሬት ላራሽ ብሎ ደርግ እስከሚል ድረስ የሐበሻ መስጂድ በአጠቃላይ ጢሰኛ ነበር። ትክክሉ ሐቂቃውን ለመናገር መልሶ ደግሞ ይሄኛው መንግስት ደግሞ እንዲሁ እንዲሁ አላቸው። መቼም ዑለማውን ወደው አይደለም፣ ዑለማው እንዳይነሳባቸው ነው። ማነው ይሄ ሙስሊሙ እንዳይነሳባቸው ነው ማለት ነው። ስለዚህ አኗኗራቸው በጣም አስከፊ ነው። ወደ ታይ ነው ያው መቼም አላህ ኸይር የሻለ ሰው ይገድፋቸዋል፣ መሬት ይሰጣቸዋል፣ ያችን ያሳርሳሉ። ወደ ሌላም ወደ ሌላም መይል የላቸውም ጭራሽ ነው። ያችን እሳቸው እንደ ለቤተሰባቸው ጋር ቤተሰቦቻቸው ቢታረዙ ምንም ቢሉ ሙራዳቸው አኼራ ነው፣ ከምንም አይቆጥሩት ነበር። እኔ ባሰማቀው ድረስ እንደዚህ ነው።
አሁን ደግሞ ዑለሞቻችን ካስቀመጡልን ቅርሶች መካከል አንዱ መድሕ ነው። ይህን እስኪ ደግሞ ለተመልካቾቻችን እንድትጋብዙልኝ እድሉን እሰጣችኋለሁ። ለሼክ ሚስባህ።
ከእንትኑ በፊት ቅድም አሉት ላይ ትንሽ ታዕሊቅ አንድ ነገር አስታውሼ ነው።
መርሐባ።
ቅድም ያነሳቸው መሻይኾች አጅባል ናቸው በሀገራችን፣ ሀጂ ሙፍቲ ዳውድና ሀጂ ከቢር ሀዲስ ውስጥ እንዳሉት ወደ ሀገራችን የገባው እሳቸው በእነሱ አሰባብ ነው። በተለይ ሀጂ ከቢር ሰባቱንም አይነት ቁርአን ነበሩ ይላሉ።
بأحرف السبعة.
በአራት ተማሐፈዝን ባሻገር ሰባት አይነት ቅርአት አቀራር ስልት ይችሉ ነበር።
አቀራር ስልቶች
እና ያው አካባቢ ሰው አንዳንድ ቁራ አይጠፋምና እንደው በሀዲስ የሚሰራ ፍቂሃችን የሚያጣጥል ሰው መጣብን ይባረርልን የሚለው እንቅስቃሴ ተጀምሮ ነበር ይላሉ። እና ለአባዬ ሾንኬ ነገሯቸው። ፊቅህ የሚያጠፋ ሀዲስ ብሎ የመጣብን ይሄ ሰው ይባረርልን። እኔ ከነብዩ አገር የመጣን ሰው እንዴት አባራለሁ? በጭራሽ ብለው እንዲያውም ልጃቸውን ዳሩላቸው። ጭራሽ እንኳን ሊያባሩ ይቅሩና አገሩ የሚታወቀው በፊቅህ ነው። ሀዲስ አሁን እየመጣ ነው። ስለዚህ አንተም ቀስ ብለህ አስተምር፣ እኔም ተነብዩ የመጣን የነብዩን እንግዲህ አላባርም ያሉበት አጋጣሚ አጅብ ነው። ይሄ ትልቅ ነገር ነው።
በጣም በጣም
አሁን ላይ የማናየው ነገር ነው። እንግዲህ እየጠፋ ያለ ነገር ነው። እኔ ይሄ ነብዩን ሀዲስ ይዞ መጥቷል፣ መዲና ሄዶ መጥቷል። ስለዚህ ይሄ ነብዩ እንግዲያ ነው አላባርም ማለት ከአነሁም መላኢካ። እነዚህ ሰዎች አሁን መብላት መጠጣታቸው እንጂ ሰው ያስባላቸው የማይጎረብጡ እንዲህ ያሉ መሻይኾች ነበሩ።
ሼኻችን እስኪ መድሑን አሰሙን።
እናንተ መድሑን አሰሙ ግለጡ።
ተነግሯቸዋል። የእኛዎቹ ተውጭ የሚለዩት መድሃቸው ላይ መንዙማቸው ላይ የኛ ከሸአም ከሌላውም ሀገር የሚለዩት የኛን ሶሃባ ይጨምራሉ። የኛዎቹ የትኛውንም በለው የትኛውንም ሀገር ስትሰባ እኮ اللهم صل على محمد وعلى آل محمد ብሎ ነው የሚዘጋው። ሶሃባ ላይ ጨምሩ። የኛዎቹ ሶሃባችን አይለዩም። ምሳሌ ምን ይላሉ መሰለህ? كذا الآل الكرماء وصحب من كانوا أنجما بهم قد طلعت الكواكب بهم قد طلعت الله ربنا حسبنا فكم من نعمة أولانا فلا نحصرها بالعد والعديد يا بدرا طالعا كريما አሏቸው። في زوايا قلب الكرما አሉ። بدا شعاعها في جميع الأجساد አሉ። የፍቅሩ ፀሐይ بدا شعاعها አሉ። ስሜቱ የማይነካው ነገር የለም። አይናቸውንም ይዞ ይሄዳል፣ ጆሮአቸውንም ይዞ ይሄዳል። ሰውነታቸው ሁሉ ይሰማቸዋል፣ ይነዝራቸዋል። بدا شعاعها في جميع الأجساد አሉና عرج فواح አሉ። رائحة طيبة ነቢዩ ስ ሰለም عرج فواح شميم قلوب العاشقين የናፋቂዎች ቀልብ تهيم تنادي غوثا مدد مدد አሏቸው ነቢዩ። እንግዲህ አሁን ለዛ አባባላቸው ፍቅር እንጂ ሌላ መርጂ የኪታብ መርጂ አታገኝላቸውም። حياة أموات القلوب አሏቸው። شراب المجذوب المحبوب مربح التجار አሏቸው። سوق ذاك النادي አሉና ማናቸው ሲራጁዲን ደግሞ ምን አሉ? أيا جاذب القلوب يا صحفة للمحبوب قد أطربني عشقا وحنتي አሉ። ያው ሰላም አለይከ ወያው ሰላም አለይከ ወያው ሰላም አለይከ ሰለዋቱ አሉና فينشئ ذكره لهيبا في الأحشاء فما لها انطفاء إلا بالملاقاة ከመገናኘት ውጭ ምንም ነገር ፍቅሩ የሚያበርደው የለም።
የሚያበርደው የለም።
ናፍቀው ንሁልል ብለው በነቢዩ ፍቅር አጅብ ነው። የእኛዎቹ አጅብ ናቸው።
አጂብ። የሚገርመው ሐታ የፍቅርንም አደራ ለትውልድ የሚያወርሱበት የግጥም ስንኝ አለ። ሼክ ሚስባህ የገጠሙት ላይ አደራ ለዋለሁ ባክንልኝ ስለኔ የሚሉት አሁን ገለጻ እንግዲህ እሳቸው በህይወት ከሌሉ ፍቅሩን የሚረከብ አካል አስቀምጠው እንደሚሄዱ ነው ይሄ የሚያሳየው። ባክንልኝ ስለኔ። በአሁን ሰዓት አባት ወደማይቀረው ሞት የሚጓዝ መሆኑን ቢያውቅም ልጁን ባክንልኝ ስለኔ ይለዋል ወይ? የሚባክንለትስ ተተኪ ያስቀምጣል ወይ?
ላፈቀረው ነገር እኮ የሚባክነው
ላፈቀረው ነገር ነው የሚባክነው። እና ባክንልኝ ስለኔ እንዲሁ ዝም ብሎ በአጋጣሚ የተጻፈ አይደለም። ሰው የኖረውን ነገር ነው የሚከትበው። እና አወይ አሰላሙ አለይኩም ያልኩት ደግሞ
በርበሪ ቋንቋ በርበር በሚል ቋንቋ ሀቢቢ ማለት ነው። ያው ሰላም አለይካ ወያው ሰላም አለይካ ወያው ሀቢቢ ሰላም አለይካ።
አዋዬ ሰላም አለይካ።
አዋዬ ሰላም አለይካ።
አዋዬ ማለት ሀቢቢ ማለት ነው።
በርበር بلغة البربر።
ሰሜን አፍሪካ አካባቢ ያሉ ሀገራት።
እና ምን አሉ? فيا عاشق المحبوب አሉ፣ تعالوا نتذاكر፣ እስኪ ወዳጆች ኑ ቶሎ እንተዋወስ፣ ዑሁድን ተቃደም አሉ። في عالم الذرة ألست بربكم أزل አላህ ألست بربكم قالوا بلى። በአዘል እኮ አላህ ቃል አስገብቶናል። ቃላችንን አፍርሰን እንደሆነ እስኪ እናንተ ማስታውሱኝ ነው ላስታውሳችሁ። ኑ ቶሎ እንተዋወስ፣ ኑ ቶሎ فذكر ነው አይደል? እንደዚህ እንመካከር ያሉበት፣ ፍቅራቸውን የገለጡበት፣ ተዋደውም አዋደውም አፍቅረውም በቃ ባክነውም አባክነውም ናፍቆ የሚያስናፍቁ ሰዎች። ሰው እኮ የወደደውን ነገር ነው የሚናፍቀው እኮ፣ ያልወደደውን ነገር አይናፍቅም።
አይናፍቅም።
አበደን። የሚያውቀው ነገር ሰው አይናፍቅም። የሚያውቀውን ወይም የሚያስተዋውቀው ሲኖር ነው።
من أحب شيئا أكثر من ذكره።
አዳስ
እነ ሼኽ የሚገርመው የዓረበኛ ቋንቋ ብቃታቸው፣ የገለጻ ምጥቀታቸው።
ብቃታቸው እሱ እኮ ነው። እሱ እኮ ነው።
ቅድም ሳነሳ የነበረው ይሄ ነው። ሚስጥሩ ምንድን ነው? እነዚህ ሰዎች ቋንቋቸው አይደለም፣ የቋንቋው ባለቤት አይደሉም። አረቦች እንኳን በዚህ ደረጃና በዚህ ልክ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን የሚገልጹበት አቅም
በጣም አጅብ ነው።
በጣም አጅብ
የላቸውም ማለት በሚያስችል ደረጃ ነው።
ሁሉን ነገር ቁርአን ጽፈው ነው። ቁርአን ጽፈው ነው። ለፍዙን እኮ ነው። አሁን ይሄ እኮ ቁርአን የመጣው አሁን አይደለም። አሁን
ተጠብዖ የመጣው አሁን ነው።
ከ40 ዓመት በኋላ አሁን ነው የመጣው ቁርአን። ሀታ ቁርአን ጽፈው ነው ሁሉ ነገር።
ማጣቀሻ መጽሐፍ ሳይኖራቸው
ምንም ነገር የለም፣ መርጅ ሳይኖራቸው ሀታ እንደው አንዳንድ ነገር እንኳን እንዲያው ምን አለ ይሄ መውዱዕ ነው ይሄ ዱዒፍ ነው የሚባል ነገር አለ አይደለም? ቢገኝባቸውም አያስገርምም፣ አያስገርምም። ሁሉ ነገር ተመቻችቶባቸው ተገኝቶባቸዋል እኮ እነዛም ሁሉ ነገር አልጋ በአልጋ ሆኖም ብዙ ገለጥ ተገኝቶባቸዋል። የእኛዎቹ አያስገርምም። ጨለማ ውስጥ ነው ያሉት። ነፃነት የለ፣ ኢኮኖሚ ቁስ ነገር የለ፣ ምን የለ ምን የለ ከመሀባ ከተቅዋ በስተቀር ረሱልን ከመውደድ ቁርአን ነው የሚቀሩት ለፍዙን ከዛ ውስጥ استنባጥ አድርገው እንጂ ምንም ነገር የለ፣ ሸርሕ የለ፣ ምን የለ፣ ቴት መጥቶ ከዛሬ ከ100 ዓመት ለምን አንድ ሸምን እንደው ይሄ ሶሒህ ቡኻሪ አግኝቸው እንደው لو رأيته وقبلته ثم مت የሚሉ ምን ነው አይቸው እንደው ሶሒህ ኪታብ ሶሒህ ቡኻሪ አይቸው አሁን አልጋ ለአልጋ ስለሚሄድ የልጅ መጫወቻ ለሆነ ምን ነው አይቸው ስሜው በሞኩኝ የሚሉ እኮ ናቸው።
ያላቸው ምን የላቸው። አላህ አላህ አላህ
ከመናፈቃቸው አንጻር እኮ ነው። ስለዚህ በጣም አጅብ ነበሩ። ናፍቀው ያስናፍቃሉ፣ ወደው ያስወድዳሉ፣ እርስ በራሳቸው ይከባበራሉ። ሀታ የሚያለያያቸው እንኳ ነገር ቢኖር ተቻችለው ያልፉታል። እዛ እንዲያው ማልፈለጉት ነገር ላይ ወራጅ አለ አይደለም፣ ሌላ ነገር የለም። በቃ አብሮ መጓዝ ካልፈለጉ ወራጅ አለ ይላሉ እንጂ ሌላ መተቻቸት፣ መነቋቆር፣ መገፋፋት፣ አስፈላጊ ያልሆነ ቃላት መወራወር የለም፣ አበደን የለም።
የነቢዩ ፍቅር በልባቸው በትክክል ሰርጾ እንደገባ የሚያሳየው ምልክት አንዱ ቀደምት ዑለሞች፣ ቀደምት መሻይኾች ብዙ ኪሎ ሜትሮችን አቋርጠው ጓደኞቻቸውን ሂደው ይጠይቁ ነበር። የዒልም አጋሮቻቸውን ሂደው ይጠይቁ ነበር። አንዱ አንዱ ማዕድ ላይ ይመጣ ነበረ። ዛሬ ላይ ይሄ መጠያየቅ የምንለው ነገር ብርቅ ሊሆን ማለት ነው። እነ ሸኽ እስኪ አንቱ ደግሞ
ይኸው ነው እንግዲህ አሁን ቡኻሪ የሚያጅብ ነገር ቁስጡላን ያስገቡት ሀገራችን ሻሃሊ አንድ ፈቂ ዓሊም ነበሩ።
ከአንቱ እንስማ።
ሻሃሊ ውጅግራ ይባላል።
አዎ ሻሃሊ ውጅግራ።
አዎ እሳቸው ያስገቡት።
ረሕመቱላህ።
አዎ ረሕመቱላህ ዐለይህ።
ሙፈሲሩ ናቸው።
አይ ፈቂህ ናቸው።
ፈቂህ ናቸው።
ፈቂህ ናቸው። እዛው እኛ አካባቢ ናቸው። አያታችን ናቸው። እዚያ ይመቻቹላቸው ብዙ ነገር እና እሳቸው ናቸው ያስገቡት። የሚያጅብ ነገር የሚቀረውም ሰው የለም። የሚያጅብ ነገር ያው ሻሃሊ አደ የሚሏቸው ሸህ መሐመድ ሸኽ አባት ለገሄዳ ወስደውታል። የሚያጅብ እኛ አንድ ሻሊ አንድ ሸኽ የገዶ ደረሳ እዛ መጥተው ሸኾቹ ሻህ ሐሚዲን እነ መሐመድ ሐሚዲን አባት አስመጥተዋቸው እዛ ልጅየውን ሸኽ ሁሴን ጓደኛችን ናቸው ልንጠይቃቸው ስንሄድ እሱማ ለገሄዳ ሄደዋል አሉ። ለገሄዳ ሩቅ ነው ለኛ። ወላሂ አንድ ወንድማቸው ጋር ሸህ ኑሩ የሚባሉ ወንድማቸው አለ፣ ሸህ ሐሚዲን ወንድም ረሒመሁላህ፣ እሳቸው ጋር በቅሎ ጭነን 2 ቀን ተጉዘን ያንን ቁስጡላን ያመጣ ነው።
ሼህ አሕመድ አወሉ ይባሉ ያ ሼህ የገዶ ደረሳ ናቸው። ሐጂ ከቢር ደረሳ ማለት ነው። እዛ እሳቸው ላይ ስንቀራ የዚህ ቀደር እንደ ውድ የመሆኑ ኪታቡ ማለት ነው። አዎ እዛ ላይ በእሳቸው ጋር ሙሻረክ ሆነን እንቀራባቸው ነበር እና በጣም ውድ ነበር። በጣም አስቸጋሪ ነበር። እኔም ለዚህ ብሎ መጀመሪያ ሐጅ ሳደርግ እኔ ቁስጡላኒና ነስቡራያ ነው የገዛው። መጀመሪያ እንደው ገባሁ ጠዋፍ ቁዱም አድርጌ ማለት ነው። በዛ ብሽቀት ማለት ነው። ለምን ይጠፋል? ለምን ሀገራችን አይራባም? በማለት አሁንማ በረከት አሁን ሸህ እንዲያሉት አሁን ቤታችን ሁላ በሙሉ ኪታብ ነው እና እንደዚህ ነው። ዑለማዎቹ በጣም የዑለማዎቹ ታሪክ በጣም ከባድ ነው። ወላሂ አኗኗራቸውን ብታዩት አሁን እንደዚህ አሁንም ያለው ዑለማ እዛ ገጠር ላይ የሚያቀሩት ዑለማዎች ፊቅህም ሆነ ሐዲስም ሆነ ተፍሲርም ሆነ ናሕውም ሆነ የሚያቀሩት ደረሶች على ضيق ናቸው። لأن كل الوافدين يرجع عن العاصمة وما يدرون حواليها من العلماء والمتعلمين። ተውጭ የሚመጡት ሰዎች ግዲያፍ የሚሰጡት ሰዎች ከአዲስ አበባ ነው የሚመለሱት። ሐዋላ ያለው የሚያሳያቸው ሰው የለም። በቦረናም ሆነ በየጁም ሆነ በቃሉም ሆነ በደዌም ሆነ በወረሂበኖም ሆነ በዛም በዛም ሆነ የሚያሳያቸው ሰው አንድም ሰው የለም።
ይህንን ነጥብ ኢንሻአላህ በኋላ ላይ አነሳዋለሁ ወደ መጨረሻ አካባቢ።
كل الوافد يرجع عن العاصمة አዲስ አበባ ነው የሚመለሰው ሁሉ ሰጥተውን ሰጥቶ ያየውን አይቶ እንደዛ አይደለም። አሁን ዑለማዎቻችን እየለፉ ነው፣ ወንድሞቻችን እየለፉ ነው። በዛ ስንት ስንት መከራ አለባቸው። ሱብሓነላህ አልዓዚም። ደረሰው አጨዳ ሂዶ የሰው አጨዳ ሂዶ የሰው አረም አርሞ ነው ልብሱን የሚለብሰው። እሺ አዎ፣ እንጂ ተመቶ የላቸውም ምንም። አዎ ጋሳ የላቸውም፣ የሚያሳያቸውም ሰው የለም። መስጊዳቸው እንኳን ለመጠገን በስንት በስንት አገሩ መሽም የተመረቀ ነው። በዛ በዚህ ብሎ ይሰራላቸዋል። ተዚህም አንዳንድ አህል ኸይሮች ይሰሩልናል እንጂ ምንም ዑለማውን የሚያሳያቸው ይሄ ነው። ዑለማ የሚቀራው ከዚህ ነው። አዲስ አበባ የመጣው ዑለማ ሁላ እዚህ ቀርቶ ነው እንደ እዚህ የሚዓልመው። አንድ የቀራ ሰው እስቲ አምጡ። أئمة المساجد ሆነ ሙሐዲስ ሆነ ማንም ሆነ ሙፍቲዎቹም ሆኑ ማን ነው እዚህ የቀረው? እስቲ አምጡ። አዎ ተዛ የመጣው ዒልም ነው እዚህ የሚያገለግለው። أئمة المساجد ም ሆነ ሑፋዞቹም ሆኑ ምንም ተዛው ቀርተው የመጡት ነው። ሙፈሲሩ፣ ሙሐዲሱም፣ ነሕውዩም፣ በሊጉ፣ መንጢቅዩም፣ ሰርፍዩም፣ ነሕውዩም ተዛ የመጣው ነው። ግን እዛ መሻይኾቻችን አያነሱም። እዚህ እንዲያው ዝም ብለን እኛው ነን ነው ዝም ብሎ
እንካሩ በቀርላቸው።
ኢንሻአላህ ይህንን ነጥብ በደንብ በኋላ ላይ መጨረሻ ላይ እናነሳዋለን። ተመልካቾቻችን ትንሽ ረፍት አድርገን እንመለሳለን። ሳትርቁ ጠብቁ።
حبيبنا محمد يا حبيب الله نبينا محمد يا رسول الله.
اللهم صل على محمد مكرم عليكم سلام። እንግዲህ ይሄ ሻህ አህመድ ሸሲራ የሚባለው ደዌ ሀርጡማ ትልቅ ማዲሕ ትልቅ ትልቅ ሰው የሆኑ ናቸው። በጣም ማዲሓቸው ራዒ ነው። ሱብሓነላህ ቀልብ የሚስብ ነው። የእሳቸውን ንግግር ይዞ በጣም በእሳቸው ሄደ ሰው የለም ነው የሚባለው። በጣም ዓሊም ናቸው፣ ዓሪፍ ናቸው፣ ሙሒብ ናቸው።
ምን አሉ? እሺ
ሻህ አህመድ ሸሲራ አልሀርጡምይ።
ምን አሉ?
الحمد لله المهيمن الوالي أحمده حمدا موافي الطول لما قد خصنا في حكم الأزل بسيد قال في وصفه الجلي حريص عليكم رؤوف رحيم مكرم عليكم السلام. ذاك نبينا الحبيب المصطفى مهة الرحال شمس بلا خفا منتهى الآمال كما قد عرفا عرف العرفاء أشرف الشرفاء إمام الحنفاء مكرم عليك السلام.
ونعم الإمام
سيد خلق الله أفضل رسله منور الكون سراج أهله فجميع الخلق بدا لأيله تالله لم تلد أم كمثله دولة عزه ما لها انصرام مكرم. تالله لم تلد أم كمثله አሉ። እንደሱ ያለ ማንም ሴት ወልዳ አታውቅም አሉ። አዎ دولة عزه የልቅናቸው ደውላ ما لها انصرام إلى يوم القيامة ተዛም በኋላ እንዲያውም ይጀድዳል። እንግዲህ ስለ ውላዲያ እናወራለን። يا شهر موسما بربيع الأول فاق كل شهر شرفك الأجل أفرحت قلوبا لأبناء الأزل جئتنا بالهنا وبلوغ الآمال إذ ولد فيك نبينا الأكمل فلك علينا عهد وزمام مكرم عليك السلام. አንተ شهر አንተ ወራት ረቢዕ ብለህ የተጠራህ፣ ረቢዕ ማለት ብላጊ ማለት ነው።
የጸደይ ወራት ይሉታል።
አዎ فاق كل شهر شرفك الأجل ሌሎችን እኮ 11ዎቹ ወራት እኮ ማለት እኮ ነው። በለጠ شرفك الأجل ያ የተከበረው ክብርህ ማለት ነው። أفرحت قلوبا ቆልባቸውን አስደሰ لأبناء الأزل አላህ ለመረጣቸው ባሮች። جئتنا بالهنا በደስታ መጣህልን وبلوغ الأمل ሙራድ በማድረስ በምን إذ ولد فيك በአንተ ወራት እኮ ሲወለዱ نبي الأكمل ሙሉ የሆኑት ነብይ ነው። فلك علينا በእኛ ላይ እኮ አለው እኮ አለህ እኮ አሉት ያን ወራት عهد ቃል አለ وزمام ያው ነው ተእኪር ነው። لما قد انتهت مدة حمله بان لأمه كمال فضله عرفت أنه عديم مثله فجميع الكون غدا في ظله حتى روح الله وموسى الكليم مكرم። እንግዲህ ያበቃ ጊዜ ዘጠነኛው ወር ማለት ነው የመወለዴው بان لأمه ይፋ ሆነ እኮ ለእናቶ كمال فضله ልቅናው ሙሉ መሆኑ እኮ ይፋ ሆነለዎት። عرفت أنه የዛን ጊዜ እኮ እናቶ እኮ ተረዳች። أنه ያ ነብይ እንጂ ያ ሙሐመድ እንጂ عديم مثله ቢጤ ያጣ ሰው መሆኑ። فجميع الرسل رسل الله جميعا 100,000 24,000 የሆኑ ማን ነው ነቢያቶች ወይንም ደግሞ 313 የሆኑ ሩሱሎች እንግዲህ ተዛ መካከል ደግሞ ኡሉል ዐዝሞች አምስቶቹ غدا የቅያማ ቀን في ظله ተሳቸው تحت لواء الحمد ነው የሚውሉት ይላል። حتى روح الله ነቢዩላህ ዒሳ ሳይቀሩ وموسى الكليم ያ በይፋ አላህ ያነጋገራቸው ነቢይ ሳይቀሩ አሉ። ይህን ታለ እንግዲህ እዚህ ላይ ይበቃል። ደግሞ ሌላ ላይ እነ ሙሐመድ አመድ صلى الله على محمد تاج المرسلة صلى الله على محمد تاج المرسلة صلى الله على محمد صلى الله على محمد تاج።
ሱብሃነላህ።
ይሄ ሙሐመድ አህመድ የአንዮ ደረሳ ናቸው። በጣም አብረው ኑረዋል። በጣም ዓሽቅ ነበሩ፣ ሷዲቅ ነበሩ። በጣም የተለዩ ነበሩ። መይዙ በልሐል ናቸው። ኪታባቸውም ተሌላው የተለየ ነው። በጣም በመሐባ በሽርክ የታነጸ በመሐባ بمحبة رسول الله صلى الله عليه وسلم የታነጸ ነው። قالوا رحيل رحيلا إلى جنة الوصال قبة الولا صاروا في أوج الغيوب طالبا شرب الزلالا ወዳጅ والله وما نكثوا حتى قديم نزل قبة الولا منهم من قضى نحبه في ذاك المشهد لالا ወዳጅ ومنهم من ينتظر ما بدلوا تبديلا አሏቸው። ما طاب لهم منام مشربا ولا مأكلا ወዳጅ
ጉድ ነው። ما طاب لهم
ምንም እኮ ማነው አልጣፈጣቸው ሌላ ነገር ማነው የዱንያ መላዘ ዱንያ ወሸሃዋቲሃ ምንም ከሳቸው ጋር አይሄድም። አልፈለጉትም፣ አልፈለጋቸው እሳቸው ሌላ መርሐላ ነው የያዙት ማለት ነው። في روض أرض قلبهم دفن سر لا زلا يوم ألست ربكم فقالوا بلى يا مولا ወዳጅ قمر عز تجلى لابسا تاج الجلالة فقال أهل العناية مرحبا به وسهلا عشاق الأزل تغنوا بذكر زين الكمال
اللهم اجعلنا منهم. عشاق الأزل.
عشاق الأزل برق حبه خطفا قلبا وروحا وأقلا ወዳጅ أما صاحب الرسالة ضمين ذاك الغزالة የእሱ ዋስትና የሰጡት
الله اجعلنا منهم. ገዛሊቱ ምን አድርጋ ነው? ደፊኑ
ደፊኑ أحمد صاحب الرسالة ضمين ذاك አዎ ይሄ ሰው ዋሰኝ ዋሳ አንጣና ልጆች እዛ ምን ምን ከዛ ይከንጣ ብሎ ከዛ ነብዩ
ዶሚኑ ዋስ ሆኖ ገዛሊቱ ሰሳይቱ ናት።
ሰሳይቱ ናት። ከዛ ዋስ ሆና መጣች። ያም ሰውዬ ለቀቃት። ይሄ እንግዲህ የሙሐመድ አመዴ ነው፣ ሁሉም ያውቀዋል። ይሄ ደግሞ የዲያንዩል
ሊያርዲያት አዲኗት ነው አይደል?
አድኗት ነው።
አድኗት ስራት እኮ ነው።
አዎ እሷን ማግኘት ከባድ ነገር ነው። አረቦች ጋር እዛ ጊዜ ቁርስ የላቸውም። ይሄ ደግሞ የጀማሉል አንይ ነው። اللهم صل وسلم على سيدنا محمد። ይሄ እንግዲህ እሳቸው ነው። اللهم صل على محمد اللهم صل على محمد نظام الوجود وسلم عليه. أجبنا بدأت قولي بحمد الكريم وفقنا لدين الإسلام نظام الوجود. ይሄ ጀማሉ አንይ ነው።
وقد هدانا بخير الأنام وخصصنا بزين الكرام نظام الحجة وسلم عليه. أيها الإخوان اسمعوا مقالي أشير رمزا لذاك النظام نظام الوجود وسلم. وهو ينظم في بدء النظام وجود الحديث لمولى العلام نظام الوجود. ብዙ ነው እንግዲህ ይሄ ጀማሉ አንይ ነው። እሺ የዲያንዩ ሳይንም አንድ እናሰማቸው።
አዎ ጨምሮ አብሽሩ።
صلى الله على محمد صلى الله عليه وسلم. الحمد لله الكريم ونعم الفتاح العليم فاتح الجود والكرم ونعم الجواد الكريم أسبغ علينا النعم ببث النبي الكريم هو مظهر الجمال ونعم الجمال الكريم بل هو بحر الكرم ونعم الكرم العميم أفيض بحور الكرم ونعم الفيض المعمم قد جاد سحاب الكرم بوابل الغيث المطمطم تجلى بدر الجمال من كنز الغيب المكتم أخرجنا بنوره من ظلمات وهم الآثام أغرقنا بسره كموج البحر الملتطم جاءنا بر الفيوض من جانب ذاك الهرم له الجمال البديع جاري في كل العالم። ይሄ እንግዲህ ዲያንዩ ሳይ ነው። የዲያንዩ الأول ቅድም ቀርታችኋል። እስካሁን እንደዚህ ነው አካሄዳቸው። እስካሁን ድረስ ያለውን ይዟን በዚሁ ነው። ትንሽ ነገማቱ ይለያያል። እና የወረባቦ ትንሽ እኛ አካባቢ ትንሽ በዚህ ይለያያል። ሌላም ነገማት አለው። ሶስት ነገማት አለው። ይሄ እንትን ይሄ መንዙማ አንደኛ የራያ ነገማት ነው። ቅድም ነግሬያችኋለሁ። በእኛ ሀገር ያልተሰራጨ ነው። ይሄ የደዌ ነገማት ነው። የወረባቦ ነገማት ደግሞ ለብቻ አለ። አዎ ዜማው ማለት ነው።
ዜማው ማለት ነው።
ነገማ ማለት እንደዛ ነው። እንግዲህ በእነዚህ ኑረዋል። አልሐምዱሊላህ የእሳቸው እንጥላለን ቢሉም አይጣልም፣ እንንቀዋለን ቢሉም አይናቅም። በሐቂቃ ባህርን ያወጡት ሱብሓነላህ አልዓዚም በመሐባ በሸሪዓ በሐቂቃ ነው የደወኑት ማለት ዲዋን
ከአላህ ሱብሓነሁ ወተዓላ ቀጥሎ ነቢዩን የመዲህ አለው ቢባል የእኛ ሀበሾች ናቸው ቢባል ማጋና ይሆን ይመስለኛል።
ወላሂ አይሆንም፣ ወላሂ አይሆንም።
አላህ ነው ረሱልን የመዲሃቸው እሱ ነው።
እውነት ነው።
የወደዳቸው ያስወደዳቸው እሱ ነው። የመዲሃቸውም እሱ ነው። ወኢነከ ለዓላ ዐዚም ብሎ
ኹሉቂን ዐዚም
ወደ ሲራመድ ያሰው
لم يجمع الله من الأنبياء اسمين من أسمائه። ማንንም ነቢይ መላኢካም ይሁን ነቢይም ይሁን የጠራው ነገር የለም። በስሙ የጠራው ነገር የእኛን ነቢይ ብቻ ነው። ከዛ ረኡፍ ረሒም፣ በዚህ በሁለት ስሙ አላህ ረኡፍ ረሒም ብሎ የጠራው ነቢይ የለም።
جاءكم رسول من أنفسكم
ማንንም የለም። በአንድም ስሙ አልጠራው፣ በሁለቱም ስሙ የጠራው ነቢይ የለም። ሌላው ቀር ያ ሙሳ ያ ኢብራሂም ነው የሚላቸው። ሌሎቹን ያ ዳውድ ሱለይማን ነው የሚላቸው። በተራ በመደበኛ ስም ብቻ ነው የሚጠራቸው። በማዕረግ በታጀበ ስም يا أيها النبي፣ يا أيها المدثر፣ يا أيها المزمل እያለ አላህ መዲሃቸው። ተሳቸው ቀጥሎ ደግሞ የኛዎቹ በጣም ወላሂ ደሞዝ ቢከፈላቸው ሁሉ ነገር ቢመቻቸው አያስገርምም። ሀታ ሩሁላሂ ከሊሙ ብለዋል እኮ።
ወሙሰል
ይሄ ቂያማ ነው። ሶሒሐይን ያለ ሐዲስ እኮ ነው። እንዴት እንዲያመጡት ሶሒህ ኪታብ እኮ የለም፣ ሶሒሐይን የለም በእጃቸው። ቡኻሪ ሙስሊም ነው የሚናገሩት እኮ። ከየት እንዲያመጡት የሚገርመው እኮ ነው። ይሄ ነው እኮ የሚያጅበው። የቂያማ ቀን ሰው ሁሉ ሲጨንቀው ግራ ሲገባው ወደ አደም ይሄዳሉ። ሽማግሌዎች ተጠምርተው አደም አንተ أبو البشر እባክህ خلقك الله بيده ونفخ فيك من روحه وأسجد لك الملائكة اشفع لنا عند ربك አላህ ዘንድ ሸምግልን ሲሏቸው አቡና አደም ዓለይሂ ሰላም لست أهلا لذلك ይላሉ። ነፍሲ ነፍሲ ይላሉ። ሂዱ ወደ ኑህ፣ ወደ ኑህ ይሄዳሉ፣ ወደ ሙሳ ይሄዳሉ። ሐታ ሩሁላህ ወከዘል ከሊሙ
ወከዘል ከሊም ኡሉል ዐዝሞች ናቸው።
አጂብ። ይህ ተንከባሎ ተንከባሎ ነብዩ ዘንድ ይደርሳል። ነብዩ ምን አሉ? የዛ ጊዜ ምን ይላሉ አሉ። እዚህ ላይ ደግሞ እንትና ሲያሟሉት ምን ይላሉ?
أنا لها
أنا لها ይላሉ። اللهم صل على محمد وسلم عليه የሚለው ላይ ነው የሚያመጡት። يحشر موسى بالجم الأغفر አሉ بالجم الأعظم وسوادنا
أكبر وأعظم አንይ ናቸው።
አንይ ናቸው።
ጀማሉ አንይ ናቸው።
يفر آدم من هذا المقام አሉ።
ይፈራሉ።
وكذا الخليل وكل إمام።
አጂብ።
አሁን ይሄ ተየት አመጡት? እንግዲህ የሚገርም እኮ ነው፣ አጅብ ነው። ሱብሃንአላህ እሰየው የሚባሉ እኮ አጅብ ነው። ሰው ጨለማ ውስጥ ሆኖ ምንም ነገር ሳይኖር በእጁ ላይ እንዲህ ብሎ ይናገራል። ወሰይዱና የቁሉ አና አኒልና ቢህ ቡሽራ ወሃና አሉ አንተ ረቡና ያ ረበል ዒዛ እጅዚህ አና ጀዛ አሉ አጅርና ረቢ ሚን ኺላፊህ አሉ።
بأفضل
ነቢዩን ከመክለፍ አንተ ጠብቀን፣ ሰቢትና ረቢ ዓላ ዲኒሂ።
ጀበ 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 جمال عيسى في زهدته كل نبي في عدته وسلم عليه يا بشرى لنا معشر الأمة حصلت لنا نعمة جمة وسلم عليه نحشر غدا تحت ظله يباهي بنا كل خله وسلم عليه عجب عجب كان قد سمحنا ملة بيضاء فيعزنا في أرض البيضاء وسلم عليه.
قد سمحنا ملة بيضاء ንጹህ መንገድ ነው ጥለውልን የሄዱት ሁሉ ነገር አመቻችተው ያልመከሩት የለ ያላስጠነቀቁት ነገር የለ።
يحشر موسى بالجم العظام وسوادنا أكبر وأعظم وسلم عليه يفر آدم من ذاك المقام كذاك الخليل وكل إمام وسلم عليه وسيدنا يقول أنا علينا به بشرى وهنا وسلم عليه كل عالم في أمته كذا النبي في قدوته.
ይህን ያሉት እንግዲህ አሁን እኛ እንደምንለው በመድረክ በሚንበር በኹጥባ አለ አይደለም መናገር በማይቻልበት ዘመን ነው።
የውመል ቂያማ አላህ
ፈስረው ይህም መፈሰር በማይችሉበት ዘመን ምን እያላቸው ነው ሲባሉ እየዘመርን ነው ጸሎት እያደረግን ነው እያሉ እሱ ያስተላለፉ ስለ ቂያማ ቀን ነው። ቂያማ ቀን ማለት የእድር ስብሰባ ይምሰልህ፣ ከባድ ቀን ነው። ሀታ አደም የሚሸሹበት ቀን ነው። ወከዘል ኸሊል ኸሊሉ ረሕማን
በጣም
اعتذار ያደርጋሉ።
እነሱ ሁላ የሚሸሹበት ቀን ነው።
ኢብራሂም ሳይቀሩ
ኢብራሂም፣ ሙሳ፣ ሁሉም ወሰይዱና የቁሉ አና የእኛ ነብይ ብቻ ናቸው አለሁላችሁ የሚሉት።
እኔ አለሁ
ይህንን ያሉት ዛሬ ላይ ሁሉ ነገር ተመቻችቷል። ሁሉ ብዙ ነገር ማለት ይቻላል አይደል? የዛሬውን ነፃነትማ ቢያገኙት የዛሬውን መርጂማ ቢያገኙት ወላሁ አለም ምን ሊሆኑ እንደሚችሉ ደስታው ምን እንደሚያደርጋቸው አላውቅም። ስለዚህ ሁሉ ነገር ተመቻችቶላቸዋል። ስለዚህ አጂብ ናቸው የኛዎቹ ወላሂ። ነገር አረቦቹም አይነ የሚናገሩት አይመስለኝም።
መደዱ የራስ ነው፣ ስጦታው የራስ ነው።
ስጦታው የራስ ነው።
ወይት ይገናኛል።
መድብሉ መልእክቱ፣ አዎ ሁሉ በዚህ በአንድ በኩል ሶለዋት ነው፣ በአንድ በኩል ዱዓ ነው። ረቢ አህየና ሀያተን ጠይበተን
አመትና عند الأجل بحسن خاتمته አጀብ አጀብ አጀብ።
يا ربي نجنا من تسويل الشيطان
ተመሳስለበት አንድ አሁኑ ዘመን
ተመሳሰል ነው። يا ربي نجنا من تسويل الشيطان وعصيان ربنا وكذا الضلالة ያሉ አላህ ጠብቋቸዋል እኮ ታዲያ አላህ ጠብቋቸዋል ሳይጎረብጡ። አዎ እንደው ደስ የሚል ነገር ሰውን ወደ መሀባ ሲመጡ ሲያስተሳስሩ፣ አንድነትን ሲጠብቁ፣ ወንድማችንን ሲጠብቁ፣ ምክንያቱም የመለያየትን ችግር የገባቸው ተቃቅፎና ተደጋግፎ መሄድ የለመዱ በተቅዋ የታነጹ ሐቃ ነብዩን የተከተሉ ሰዎች። ምክንያቱም የተከፋፈለ ኡማ አንድ ነብያችን ያሉት ነገር አለ ሰለላሁ ዐለይሂ ወሰለም። የመን ውስጥ መዲያን የሚባሉ ጎሳዎች ነበሩ። በኒ መዲያን ይባላሉ። እና ሲሰልሙ ተነሱ ልኡካኖች አገኙና ነብዩ የተገረሙበት ታሪክ ነበርና ጠይቋቸው፣ አንቱም ቢመ ተግሊቡነ መን ቃተለኩም አሏቸው። እናንተ በጃሂልያው ጊዜ ስትጫረሱ ጣዖት እያመለካችሁ አትሸነፉም ነበር፣ ታሸንፉ ነበረ። ታሪካችሁን ንገሩኝ አሏቸው። አንድነት ከሌለው ሙስሊም አንድነት ያለው ሙሽሪክ ይሻላል። ቢያንስ ቢያንስ ዱንያ ላይ ጥላቱ ያሸንፋል። እንደ አኼራ ጀነት እንኳን ቢያጣ አንድነት ከሌለው ተውሂድ አንድነት ያለው ሽርክ እንዴት እንዲረዳ እንደሚችል ነብዩ ሲሏቸው ምን አሉ? አዎን አሉ። እኛ ተሸንፈን አናቅም በታሪክ አሏቸው። በምን ነው የምታሸንፉት አሏቸው። ኩና ነጅተሚዑ ወላ ነተፈረቁ አሉ። እኛ በአገር ጉዳይ ባመንበት ነገር ላይ አንድ ነን። ወላ ነተፈረቁ ወላ ነብዲዑ አሐድን ቢዙልሚን አሉ።
እኛ ማንንም መብት አንጋፋ፣ ቀድመን አንደርስም አሉ። ተደረሱብን ደግሞ አንድ ነን አሉ። ሶደቅቱም አሏቸው ነብዩ
ሰለላሁ ዐለይሂ ወሰለም።
ያንን በጃሂልያው ዘመን ያሳለፉት ታሪክ مع كفرهم صدقتم አሏቸው፣ ትክክል ናቸው አሏቸው። شوف ምነው በዛው ጣዖት እያመለኩ በታሪክ ተሸንፈው አያውቁም ሰዎች። ሌሎች ሙሽሪኮች ሲሸነፉ እነሱ አይሸነፉም። በምን ነው የምታሸንፉ ተራ አሏቸው። كنا نجتمع ولا نتفرق።
አሁን ጊዜያችን ላይ ያለው እኮ ነገር
ሱብሃንአላህ በጣም አጅብ ነው። በ99 ነገር በ99 ጉዳይ አንድ ላይ ሆነን በአንድ ጉዳይ ላይ 99 እንለዋለን።
ትልቅ ጸጋ የተሰጠው
መሆን የለበትም። እዛ እኮ አልመሰለ ቦታ ስትደርስ ወራጅ አለማት ትችላል እኮ በአደብ ዝም ብሎ ክፉ ሳይናገር መጥፎ ሳይናገር ካልመሰለው ወራጅ አለማት ይችላል።
እውነት ነው።
አሁን ትልቁ ችግር ምንድን ነው? ዝም ብሎ መጯጯህ፣ መተቻቸት፣ መገፋፋት ምንም አያመጣም ሽንፈት እንጂ በዱንያም በአኺራም ውጤት አያስገኝም። ስለዚህ እንዳው አሁን ትውልዱ ምናልባት እውቀቱን ቢያስፈው ታሪኩን ቢያቅ ዲኑን ተማን እንደተረከበ ዘመኑንም ሲያውቅ የት እንዳለ የት እንደደረሰ ከየት እንደመጣ ይህንን ቢያቅ የተሻለ ነው። ግን አለመታደል ሆኖ ግን ስለ የመን ምን አውራ ብትለው ብዙ ያወራል። ስለ ግብፅ አውራ ብትለው ብዙ ያወራል። ስለ ውጭ መሻይኽ ብዙ አውራ ብትለው ብዙ ያወራል። የራሱን አያውቅም። ከየት እንደመጣም አያውቅም። የት እንደደረሰም አያውቅም። ከምን እንዲያገኘውም አያውቅም። የራሱን አርካሽ የሰው አንጋሽ። ወላሂ እኛ የሚያኮራ ታሪክ አለን። እንዳው ጽሁፋቸው፣ ደርሳቸው፣ መድሓቸው ለዓለም ቢቀርብ አያሳፍርም፣ ወላሂ አያሳፍርም።
ውድ ተመልካቾቻችን እዚህ ሚንበር ስቱዲዮ ድረስ ታላላቅ መሻይኾቻችን አክብረውን ስለመጡ በአላህ ስም በጣም አድርገን እናመሰግናለን። እናንተም ያነሳናቸው ነጥቦች እንደደረሷችሁ ተስፋ እናደርጋለን። ታላቁን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተመለከተ ጉዳይ ነበር ያነሳ ነው። የሐበሾች ዑለሞች ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነበራቸው ፍቅር፣ ለትውልዱ ያሻገሩት ስንቅ ምን ይመስላል? አሁንስ ያሉት ዑለሞች ምን ይጠበቅባቸዋል የሚለውን ነገር አንስተናል። ለዛሬው በዚህ እናጠናቅቃለን። የቀጣይ ደግሞ የዚህን ሁለተኛ ክፍል ይዘንላችሁ እስከምንገናኝ በያላችሁበት የአላህ ስብሓነሁ ወተዓላ ሰላምና እዝነት በሁላችሁም ላይ ይስፈን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።